በሩሲያና በዩክሬን መካከል ከ2 ዓመታት በፊት ጀምሮ እየተካሄደ የሚገኘውን ጦርነት በስምምነት ለመቋጨት ያስችላል የተባለ የሰላም ጉባኤ በስዊዘርላንድ የተደረገው ባለፈው ሳምንት ማብቂያ ነበር። ከአገሮችና ከዓለም አቀፍ ተቋማት የተውጣጡ 100 ያህል ተሳታፊዎች የተገኙበት የዩክሬን የሰላም ጉባኤ ዋናውን የጉዳዩን ባለቤት ሩሲያን ያገለለ ነበር። በሩሲያና ዩክሬን መካከል ያለውን ጦርነት ለማክተም ያስችላል የተባለ የሰላም መንገድ ለመቀየስ የተቀመጠው ጉባኤ ሩሲያን አለማሳተፉ ብቻ ሳይሆን የሩሲያን ቀኝ እጅ የሆነችውን ቻይናም ያልታደመችበት ነው። ለ2 ቀናት በተካሄደው ዲፕሎማሲያዊ ጉባኤ የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ እንዲሁም የእንግሊዝ፣ የካናዳ፣ የፈረንሳይ፣ የጀርመን፣ የጃፓን መሪዎችን ጨምሮ 100 የሚጠጉ አገሮች ዲፕሎማቶችና ዓለም አቀፍ ተቋማት የታደሙበት ነው። በዚሁ ጉባኤ ማብቂያ የሩሲያ ዩክሬን ጦርነት በዲፕሎማሲያዊ መንገድ ለማስቆም ያስችላል የተባለ ሀሳብ ቀርቦ በሀሳቡ የተስማሙ ሀገሮች የመግባቢያ ሰነድ ፈርመዋል። አልጀዚራ እንደዘገበው በጉባኤው ከተሳተፉ ሀገሮችና ዓለም አቀፍ ተቋማት አብዛኞቹ በፊርማቸው መስማማታቸውን የገለጹበት መግባቢያ ሰነድ በተለይ በሶስት ዋና ጉዳዮች ዙሪያ ያተኮረ ነው። ከ2 ዓመታት በፊት የዩክሬን ሩሲያ ጦርነት ሲጀመር አንስቶ የዓለም ስጋት የሆነው የዛፖሪዥ የኒውክሌር ጣቢያ በዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ሕገ ደንብ መሰረት ደህንነቱ ተጠብቆ በኤጀንሲ ቁጥጥር ስር መቆየት አለበት የሚለው አንዱ ነው። በአውሮፓ ትልቅ ነው የሚባለው የዛፖሪዢ የኒውክሌር ጣቢያ በጦርነቱ ምክንያት የኒውክሌር አደጋ ሊያስከትል ይችላል የሚል ስጋት መጫሩ ይታወቃል። የዩክሬን የግብርና ምርቶች በነጻነት ወደ ውጭ የሚላኩበት ሁኔታ መፈቀድ አለበት የሚለውም ሌላው ሀገሮች የፈረሙበት አጀንዳ ነው። የዓለም የምግብ ዋስትና ያልተረባበሸ የምግብ አቅርቦት ምርት ላይ የተመረኮዘ ነው ያለው ሰነዱ፣ በጥቁር ባህርና በአዞቭ ባህር በሚንቀሳቀሱ የንግድ መርከቦችና በግለሰብ በሚተዳደሩ የወደብ መሰረተ ልማቶች ላይ ጥቃት እንደሚፈጽምም ጠቁሟል። በሁለቱም ወገን የእስረኞች ልውውጥ መደረግና ከዩክሬን የተፈናቀሉ ሰላማዊ ነዋሪዎች ወደ ቀያቸው መመለስ ሌላው አጀንዳ ነው። በተለይ አለአግባብ ተጠርዘዋል ወይም ከመኖሪያቸው ተፈናቅለዋል የተባሉ ከ20 ሺህ በላይ ልጆች ወደ መኖሪያቸው መመለስ እንዳለባቸው በሰነዱ ተጠቁሟል። የስዊዘርላንድ ፕሬዝዳንት ቪኦላ የጉባኤው መጠናቀቅ አስመልክቶ በሰጡት መግለጫ 82 የጉባኤ ተሳታፊዎች ሰነዱን ፈርመዋል። አውስትራሊያ፣ ኦስትሪያ፣ ካናዳ፣ ቺሊ፣ ጋና፣ ኬንያ፣ አሜሪካ፣ እንግሊዝ፣ ኳታር፣ ሰርቢያ ከፈረሙ ሀገሮች የሚጠቀሱ ሲሆኑ የአውሮፓ ካውንስልና የአውሮፓ ፓርላማም ፈርመዋል። በውጭ ጉዳይ ሚኒስትራቸው ወይም በልዑኩ የተወከሉት ህንድ፣ ሜክሲኮ፣ ሳዑዲ አረቢያ፣ ደቡብ አፍሪካ፣ ታይላንድ፣ ኢንዶኔዥያና የተባበሩት አረብ ኤሚሬቶች በመግባቢያ ሰነዱ ላይ ያልፈረሙ ሀገሮች ሲሆኑ የጉባኤ ታዛቢ ብራዚልም ሰነዱን አልደገፈችም። ህንድ እንዳስታወቀችው የመግባቢያ ሰነዱ ያልፈረመችበት ዋና ምክንያት የጉዳዩ ባለቤት የሆነችው ሩሲያ በጉባኤው እንድትሳተፍ ባለመጋበዟ ነው። የዩክሬን ሰላም ለማምጣት ሁለቱን ወገኖች በአንድ መድረክ ማወያየት ያስፈልጋል የምትለው ህንድ ሁሉም አካላት ሁለቱም ወገኖች ለተግባራዊነት የሚሳተፉበት መንገድ እንደሚያስፈልግ ገልጻለች። በጉባኤው ንግግር ያደረጉት የሳዑዲ አረቢያ ውጭ ጉዳይ ሚኒስተር ልዑል ፈይሰል አልሳዑዲ በበኩላቸው ማንኛውም ተአማኒነት ያለው የሰላም ስምምነት ሩሲያን ያሳተፈ መሆን እንዳለበት ጠቅሰዋል።